ጠየኳት ግን።
ተመልካቾቻችን፣ አሁን የደረሰን ዜና አለ።
International YouTube ነው። ገብታችሁ like፣ share ን በማድረግ በዩቲዩብ ተከታተሉ።
ህወሓት በወልቃይት ጠገዴ ዛሬ ውጊያ መጀመሩም ተሰምቷል። ህወሓት በወልቃይት ግንባር ዋና ኃይሉ ማይጸብሪ ላይ ቢሆንም ወደ ሁመራ አቅጣጫ ታንክና መድፍ መተኮስም ጀምሯልም ተብሏል። ዓላማው የሳምሪ ቡድንን ሰርጎ ለማስገባትም እንደሆነም ታውቋል። የሚመራው ደግሞ በጀነራል ጻድቃን ገብረ ተንሳይ እንደሆነም ተሰምቷል። ዝጓላ ከሚባል አካባቢ ጦርነቱን ከፍቶ ያደረውም ተብሏል። አሁን ውጊያው እንደቀጠለ እንደሚገኝም ከቦታው የሚወጡ መረጃዎችም ያመላክታሉ። የሁመራ ህዝብም ወደ ቦታው እየተመመ እንደሚገኝ መረጃዎች ደርሰውናል። የወልቃይት ጠገዴ ህዝብ መከላከያውንም እንዳስደመመው ተነግሯል። ትህነግ በሌሊት በሱዳን በኩል ጦርነት መክፈቱን ተከትሎ የወልቃይት ጠገዴ ህዝብ ጦርነት ወደ ተከፈተበት አካባቢም ተሟል። ሴቶችና ወጣቶች ስንቅ ይዘው መሄዳቸውም ተሰምቷል። ሁመራና ማይካድራ ከተሞች ሱቅ ውስጥ ውሃ እስኪጠፋ ድረስ በመኪና እየተጫነ ወደ ሰራዊቱም አድርሰዋል። መከላከያ ይህ ሁሉ ህዝብ ለህወሓት ምንም አያደርግም፣ እባካችሁ ተመለሱ ብሎ ለምኗልም ተብሏል። ህዝቡ ደግሞ ወያኔ ከመጣ እንኳን ሰው ዛፍም እንደማይተውልን እናውቃለንና ቀድመን እንፋለመዋለን ብለው ግንባር ደርሰዋል። መከላከያው ብቻው ሳይሆን ሁመራና ማይካድራ ያለው ወጣትን በአርሶ አደሩ በወጣቱ በደጀኑ ህዝብ ተገርሟልን ብለዋል መረጃዎቻችን። ከዚሁ ጋር በተያያዘ በወልቃይት ላይ የሐሰት መረጃ በመንዛት ህዝብን ለማተራመስ የሞከሩ 14 የትግራይ ተወላጆች ራሱ ህዝቡ ይዞ ለጸጥታ ኃይል እንዳስረከባቸው ከቦታው መረጃ ደርሶናል። ከዚሁ ጋር በተያያዘ ዛሬ ጋሸና ላይ ሶስት የህወሓት ታጣቂዎች መያዛቸው ሲታወቅ ሲጠየቁም ሰባት ሆነን ነው የገባ ነው፣ በየቦታው ገብተናል፣ ባህር ዳርም አሉን፣ የምንፈልገው ባህር ዳር ማቃጠል ነው፣ የመከላከያ ልብስ በመልበስ በብዛት ገብተን ተሰማርተናል ሲሉ ቃላቸውን ሰጥተዋል። የኢፌዴሪ መንግስት ህወሓት በዋግ ህምራና ወልቃይት አቅጣጫ በሱዳን ድንበር አካባቢ ወረራ ከፍቷል ሲል ዛሬ አሳውቋል። ይህ በእንዲህ እንዳለ ወደ ወርቄ ለመግባት ቀን በተደረገው ተጋድሎ ህወሓት በዚህ ግንባር ሁለት ብርጌድ ኃይሉን አሰልፎ ከጥቅም ውጪ ቢሆንበትም ህወሓት በአጋምሳ በኩል ተጨማሪ ኃይል በማስገባት ከፍተኛ ተጋድሎ እየተደረገም ይገኛል። በከተማዋ ዙሪያ አብዩድ፣ አበባያ፣ ኢሉ ላይ ከፍተኛ ጦርነት እየተካሄደም እንደሚገኝም ታውቋል። ከጠላት ወገን በርካታ ቁጥር ያለው ታጣቂ ሞቷልም ተብሏል። አሁንም በምሽት የሞት ሽረት ትንቅንቁ ቀጥሎ የመከላከያ ኃይል ደርሶላቸው በጥምር ኃይል ጠላትን ተጋፍጠውታል። አዳር የወራሪውን ክንድ እስኪዝል ጠንካራ ምት ለማድረስ ሁሉም ጉዳይ እየተደረገም እንደሆነም ታውቋል። እስካሁን ጠላት ጉራ ወርቄን ለመበቀልና የትግል ጀግንነታቸውን ለመስበር መጠነ ሰፊ ውድመት እያደረሰ ሲሆን አብዩድ የተባለውን መንደር በጅምላ ማቃጠሉም ታውቋል። በሌላ መረጃ ኢትዮጵያ ያከሸፈችው የካይሮ መቀሌን ሴራ ውስጥ ለውስጥ ግብፅን እያስጨነቃት እንደሚገኝ ተነገረ። አሸባሪው የህወሓት ቡድን ተማምኖበት ጦርነት የከፈተበት የጦር መሳሪያና የኮሚኒኬሽን መሳሪያዎችን ጭኖ በቅርቡ መቀሌ ሊያርፍ በማለም ህልሙ ሳይሳካ በጀግናው አየር ኃይላችን የተመታው ከሱዳን የተነሳው አንቶኖቭ አውሮፕላን ከፓይለቱ ጀምሮ ሙሉ ኦፕሬሽኑ በግብፅ መንግስት የተላከ መሆኑን ሙሉ መረጃ ሀገራችን እጅ መግባቱ የግብፅ ፖለቲከኞችን የግብፅ መንግስታቸውን ጥያቄ ጉድለት የሚያሳይ እንዲሁም የኢትዮጵያን ጥንካሬ አጉልቶ እንዲታይ ያደረገ፣ ከዚያም በላይ የግብፅ መንግስት በአፍሪካ ሀገራት በአይን ቁራኛ እንዲታይ የሚያደርጋት የወረደ ኦፕሬሽን ነው በማለት የአልሲሲ አስተዳደር ላይ ተቃውሞ እያቀረቡ በመሆኑ የአልሲሲ አስተዳደር ለከፍተኛ ጭንቀትና ለፖለቲካዊ ኪሳራ መዳረጉ ማወቅ ተችሏል። ከዚሁ ጋር በተያያዘ የሱዳን ጦር ሰራዊት ኢትዮጵያ በሱዳን በኩል ጦር መሳሪያ ጭኖ ወደ ትግራይ ሲገባ መትቼ ጣልኩት ካለችው ክስተት ጋር ምንም ግንኙነት የለኝም ሲል በቃል አቀባዩዋ በኩል በሰጠው ቃል ማስተባበሉን ብሉምበርግ ዘግቧል። እንደ አልአይን ዘገባ ከሆነ ዛሬ ሱዳን በካርቱም የኢትዮጵያ አምባሳደር ማብራሪያ እንዲሰጡ ጠርታቸዋለችም ብሏል። አምባሳደር ይበልጣል አውሮፕላኑ በሱዳን በኩል የኢትዮጵያን አየር ክልል ጥሶ መግባቱን በካርቱም ለመገናኛ ብዙኃን አረጋግጠዋል። ሱዳን አምባሳደሩን የጠራችው ኢትዮጵያ በሱዳን በኩል የአየር ክልሌን ጥሶ የገባ አውሮፕላን መትቼ ጣልኩ ማለቷን ተከትሎ እንደሆነም ታውቋል። የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ባሳለፍነው ሳምንት በሱዳን በኩል የኢትዮጵያን አየር ክልል በመጣስ በህወሓት ቁጥጥር ስር ወዳሉ የትግራይ ክልል እየበረረ የነበረው አውሮፕላን መመታቱን ተናግረው ነበር። በካርቱም የኢትዮጵያ አምባሳደር ይበልጣል አእምሮ ከሰሞኑ በካርቱም በሰጡት መግለጫ ላይ የኢትዮጵያ መከላከያ ሚኒስቴር ያወጣው መረጃ ትክክል መሆኑን ለሱዳን ብዙሃን መገናኛ አረጋግጠዋልም ተብሏል። ይህንን ተከትሎም የሱዳን የውጭ ጉዳይ ሚኒስትር አምባሳደር ይበልጣል አእምሮን ለተጨማሪ ማብራሪያ መጥራቱን በካርቱም ያለው የአልአይን ዘጋቢ አረጋግጧል። በሱዳን ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አምባሳደር ፉአድ አብዱላሂ በካርቱም የኢትዮጵያ አምባሳደር የሱዳንን ስም አጥፍተዋል ሲሉም ከሰዋል። ዳይሬክተሩ አክለውም አምባሳደር ይበልጣል ያልተገባ ነገር ለሱዳን ብዙሃን መገናኛ ተናግረዋል። ንግግራቸውም የኢትዮጵያና የሱዳንን ዲፕሎማሲያዊ ግንኙነት ያበላሻልም ብለዋል። በተለይም ሁለቱ ሀገራት ግንኙነታቸውን ለማስተካከል እየጣሩ ባሉበት ወቅት አምባሳደር ይበልጣል አእምሮ የተናገሩት ንግግር የሱዳንን ብሔራዊ ሕግ የሚጥስም ነውም ብለውታል ዳይሬክተሩ። በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ በወቅታዊ ጉዳዮች ላይ በተለያዩ በሰሜን የኢትዮጵያ ክፍል ከተቀሰቀሰው ጦርነት ጋር በተያያዘ መቀመጫቸውን ካርቱም ለሚገኙ መገናኛ ብዙሃኖች መግለጫ መስጠታቸውም ይታወቃል። በመግለጫቸውም ዓለም አቀፉ ማህበረሰብ የተጀመሩን የሰላም ጥረቶችን በመተው ጦርነት በመጀመረውና በሽብርተኝነት በተፈረጀው ህወሓት ላይ ጫና እንዲያሳድር ጥሪም አቅርበዋል። ከተቋረጠ ረጅም ወራትን ስላስቆጠረው የታላቁ የኢትዮጵያ ህዳሴ ግድብ ድርድር ጉዳይ የተጠየቁት አምባሳደር ይበልጣል ኢትዮጵያ በአፍሪካ ህብረት ስር ወደሚካሄደው የሶስትዮሽ ድርድር ለመመለስ ዝግጁ መሆኗንም ተናግረዋል። ከዚሁ ጋር በተያያዘ የኢፌዴሪ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ ስለ ክስተቱ ሲናገሩ ከቀናት በፊት በተከለከለ የበረራ አቅጣጫ ከፍታ ወደ ኢትዮጵያ አየር ክልል መስመር ጥሶ የገባው አውሮፕላን የተሰጠውን ማስጠንቀቂያ ትዕዛዝ ባለመቀበሉ በኢትዮጵያ አየር ኃይል ከምሽቱ 3 ሰዓት ከ30 ላይ ተመቶ መውደቁንም ተናግረዋል። ጄኔራሉ ሲናገሩ የቀድሞ ሶቪየት ህብረት ስሪት አንቶኖቭ 26 የመጫን አቅም 5 ቶንና 40 ወታደሮችን ከነትጥቃቸው የሚይዝ፣ አጠቃላይ ክብደቱ 24,000 ኪሎ ግራም የሚሆን፣ ንብረትነቱ የኢትዮጵያ ታሪካዊ ጠላቶች ንብረት መሆኑን የታመነበት በሚልም ተናግረዋል። በሌላ መረጃ አሁናዊ የቆቦ መረጃ እንደሚያሳየው ከሆነ የወገን ጥምር ጦር ራያ ቆቦን ለማስለቀቅ በተለያዩ የገጠር ቀበሌዎች እያደረገ ያለው የጸረ ማጥቃት ውጊያ ዛሬም በእልህ ተጠናክሮ እንደቀጠለም ይገኛል። በህዝባዊ ማዕበል የገባው ኃይላቸው እንደ ቅጠል ሲረግፍ ሌላ እልፍ ወራሪ እየመጣ በወገን ጦር ክፉኛ እየተመታም ይገኛል። ወልዲያ ከተማን ከጠላት ወረራ ለመከላከል እየተደረገ ያለው ውጊያም አመርቂ ውጤት እየተመዘገበበትም ነው። በዶሮ ግብር ተራራዎች አቅጣጫ አቋርጦ ስሪላንካ ላይ ዋና መንገድ ለመዝጋት ያደረገው ሙከራ ለጊዜው እንዳልተሳካለትም ታውቋል። በታች በቃሊሞ በኩል አፍኬር ላይ በዋናው አስፋልት ሊቋረጥ ያደረገው ሙከራ ሙሉ በሙሉ ተኮላሽቷል። በዚህም አቅጣጫ የመጣው አብዛኛው ኃይል እንደ ቅጠል እየረገፈ ሲሆን የተረፈው ኃይል ደግሞ በሚጦ ቀበሌ አድርጎ ወደ ኋላ ፈርጥጧልም ተብሏል። ይህን ተከትሎም ወልዲያ ከተማ ዛሬም በወገን ጦር እጅም ነችም ተብሏል። አሸባሪው ቡድን የግዳኗን ሙጃ ከተማ በመቆጣጠር ከዚያም ኩልመስክን በመያዝ ከወልዲያ ላሊበላ ጋሸና የሚወስደውን መስመር ለመቁረጥ የነበረው እቅድም በወገን ጦር ብርቱ ክንድ ከሽፏል። ሌላኛዋን የሰሜን ወሎ ከተማ ሀራን ለመውረር አሰፍስፎ የሄደውና በድሬ ሮቃ ግንባር የተፋለመው የሚገኘው ቡድንም ነገሮች እንዳሰባቸው ቀላል አልሆኑለትምም ተብሏል። በአጠቃላይ በወሎ ግንባር እየተካሄደ ባለው ጦርነት የወገን ጦር አሁናዊ ቁመና ጥሩ ሊባል የሚችል ነውም ተብሏል።
ምንም እንኳን ጦርነት በባህሪው በሰዓታትና በደቂቃዎች ልዩነት የሚፈጠረው ለመገመት ቢያስቸግርም፣ ለጊዜው ግን የወገን ጦር ተደራራቢ ድሎችን እያስመዘገበም ይገኛል። በጣም የሚያሳዝነው መረጃ ደግሞ ከአራዱም እስከ ዋጃ በህወሓት የተረሸኑ ወጣቶችና አርሶ አደሮች ዛሬም ድረስ አስከሬናቸው እንዳልተነሳም ታውቋል። ህወሓት ወደ ተኩለሽ በርካታ ታንኮችን ከቆቦ ማንቀሳቀሱም ተሰምቷል። ምናልባትም ወደ ሙጃ ላሊበላ አቅጣጫ ለመጠቀም ሳይሆን አይቀርምም ተብሏል። አጠቃላይ ከወሎ የደረሰን መረጃ እንደሚያመላክተው ደግሞ የወሎ ፋኖ ታሪክ ሰርቶ ውሏል። በርካታ የነፍስ ወከፍና የቡድን መሳሪያዎችን ከ50 በላይ የህወሓት ታጣቂዎችን ማርኮ ውሏል። በየግንባሩ ብዙ የተማረኩ እንዳሉም ታውቋል። አየር ኃይል ከቃሊም ተራራ ጀምሮ እስከ ቆቦና ዋጃ ጥሩ ስራ ሲሰራ ውሏልም ተብሏል። መከላከያ፣ የአማራ ልዩ ኃይልና ሚሊሻው የተሰጠውን ግንባር በሚገባ እየመከተ እንደሚገኝና የወልዲያ እናቶችን በሙሉ አቅማቸው ስንቅ በማዘጋጀት ወጣቶች ግንባር ድረስ ስንቅ ሲያመላልሱ ውለዋልም ተብሏል። የትህነግ ቀንደኛ አዋጊ ጄኔራል ሀየሎም ካህሳይ እንደተገደለም ሲታወቅ፣ ህወሓት በራያ ግንባር ያሰለፈው ኃይል ብዛት ከ120 ሺህ በላይ እንደሆነም ተነግሯል። በሌላ በኩል ቱርክ ዛሬም ቃሏን አድሳለች። ከኢትዮጵያ ጎን በጽናት እቆማለሁ ስትልም ገልጻለች። የቱርክ የውጭ ጉዳይ ሚኒስትር በሰጠው መግለጫ ቱርክ በየትኛውምና በማንኛውም መልኩ ከኢትዮጵያ ጎን ትቆማለች፣ ለኢትዮጵያ ሁሉንም አይነት ድጋፍ ታደርጋለች በማለት ዳግም የቁርጥ ቀን አጋርነቷን አረጋግጣለች። ቱርክ ኢትዮጵያ ሰላም የሰፈነባትና የተረጋጋች እንድትሆን ድጋፏን አጠናክራ እንደምትቀጥልም አረጋግጠዋል ሲል TRT World ዘግቧል። ቱርክ በባለፈው ጦርነት እነዚያን ሚዛን ቀያሪ ድሮኖቿን ጨምሮ በርካታ ወታደራዊና ዲፕሎማሲያዊ ድጋፎችን ያደረገችልን የቁርጥ ቀን አጋራችን ናት። ያኔ ምዕራባውያን ፊታቸውን ሲያዞሩብን ኤርዶጋን ዶክተር አብይን ቱርክ ድረስ በመጥራት አጋርነቱን ያሳየበት መንገድ መቼም የሚረሳ አይደለምም ተብሏል። በሌላ መረጃ ወራሪው የህወሓት ኃይል በካሜራ በባለሙያዎች የተዘጋጁ የውሸት ፎቶዎችን በ social media ለመልቀቅ ተዘጋጅቷል ተባለ። የአቅም ማነሱን የተረዳው አሸባሪ የህወሓት ኃይል ላለፉት ወራት የመከላከያ ሰራዊት፣ የአማራ ልዩ ኃይልና የአፋር ልዩ ኃይል ሬንጅ ልብሶችን በማዘጋጀት ምርኮኛ በሚል በካሜራ ባለሙያዎች የተዘጋጁ የውሸት ምስሎችን እንደተለመደው ለፕሮፓጋንዳ በ social media ለማቅረብ ሲዘጋጅ መቆየቱ መረጃዎች ደርሶናል። በእርግጥም በጦርነት በሁለቱም በኩል ምርኮኞች ሊኖሩ ይችላሉ። ነገር ግን ህወሓት በከፍተኛ ሁኔታ ኃይሉን ስለተመናመነበት 75% በ social media የፕሮፓጋንዳና የስነ ልቦና ጦርነት ለማድረግ መዘጋጀቱን ብዙ መረጃዎች እየወጡም ነውም ተብሏል። ይህ በእንዲህ እንዳለ ወራሪው ኃይል የዞብል ተራራን ለመያዝ የጀመረው ጉዞ ብዙዎቹን አስፈጅቶ እንዳልተሳካለትም ታውቋል።
እኔ ያልካኮ ባገኘኋት ግን ተሰማው አንተሰማው በደል።